ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የአሜሪካ በአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድ ከትናንት ጀምሮ በኢትዮጵያ የ2 ቀናት የስራ ጉብኝት ላይ መሆናቸውን የአሜሪካ ውጭ ጉዳይ ሚኒስቴር ገለጸ። ተቋሙ ትናንት በድረ ገጹ ባወጣው መግለጫ ሳተርፊልድ ትናንት ከአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆና ከአፍሪካ ህብረት የፖለቲካ ጉዳዮች ሰላምና ደህንነት ኮሚሽነር ባንኮሌ አዲዎዬ ጋር ሱዳንና ኢትዮጵያን ጨምሮ በቀጠናዊ ጉዳዮች መነጋገራቸውን አስታውቋል። በተጨማሪም ልዩ መልእክተኛው ከኢትዮጵያ መንግስት፣ ከተባበሩት መንግስታት ድርጅትና ከተለያዩ የሰብአዊ ድጋፍ ድርጅቶች ተወካዮች ጋር እንደሚወያዩ ተገልጿል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ልዩ መልእክተኛው ከጠቅላይ ሚኒስተሩ እንዲሁም ከውጭ ጉዳይ ሚኒስተሩ ጋር በአካባቢ ሰላምና ደህንነት ጉዳዮች ላይ እንዲሁም በጋራ ጉዳዮች ላይ ይወያያሉ ተብሎ እንደሚጠበቅ ገልጸዋል። ሳተርፊልድ ጥር 2 ቀን 2014 ዓ.ም ጄፍሪ ፌልትማንን በመተካት የአፍሪካ ቀንድ ልዩ መልእክተኛ ሆነው መሾማቸው ይታወሳል። ከተሾሙ ወዲህ ይህ ሁለተኛው የኢትዮጵያ ጉብኝታቸው ነው። ዜናው እስከተጠናቀረበት ሰዓት ድረስ ያለው መረጃ ይህ ነው። የአማራ ክልል ትምህርት ቢሮ 11 አባላት ያሉት የተማሪዎችን የ12ኛ ክፍል መልቀቂያ ፈተና ውጤት የሚያጣራ ቡድን ወደ ትምህርት ምዘናና ፈተናዎች አገልግሎት ተቋም መላኩን አስታወቀ። በክልሉ ምክትል የትምህርት ቢሮ ኃላፊ የሚመራውና 11 አባላትን የያዘው ቡድኑ ከክልሉ ትምህርት ቢሮ አመራሮች፣ ከአማራ ምሁራን መማክርት ጉባኤና ከዩኒቨርሲቲ ምሁራን የተውጣጣ ነው። የክልሉ ትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ ለአገልግሎቱ በላኩት ደብዳቤ የ12ኛ ክፍል መልቀቂያ ፈተና ውጤት ይፋ ከሆነበት ጊዜ ጀምሮ የክልሉ ተፈታኞች ውጤት ከሚጠበቀው በታች ከመሆኑ ጋር ተያይዞ ውጤታቸው እንደገና እንዲታይላቸው በመጠየቅ ላይ መሆናቸውን ገልጸዋል። ቅሬታ ካቀረቡ ተፈታኞች መካከል ውጤቱ ሲፈተሽ ስህተት ነበረው ያሉት ኃላፊው የእርማቱ ሂደትና የውጤት ጥንክሩን በአካል ተገኝተው ከአገልግሎቱ ባለሙያዎች ጋር በጋራ በመፈተሽ ለተፈታኞች እውነታውን ማሳወቅ እንደሚገባ ትምህርት ቢሮ አምኖበታል ሲሉ በደብዳቤው መግለጻቸውን ትናንት የወጣው የአማራ ክልል ኮሚኒኬሽን ቢሮ መግለጫ ያሳያል። የአማራ ክልል ትምህርት ቢሮ ከውጤት ገለጻ በኋላ ሲነሱ በነበሩ ቅሬታዎች እንዲሁም አጠቃላይ በውጤቱና መቁረጫ ነጥቡ ዙሪያ አስፈላጊው ማብራሪያ እንዲሰጥ ከዚህ ቀደም ጥያቄ አቅርቦ ነበር። ባለፈው ሳምንት የፈተናዎች አገልግሎት ምክትል ዋና ዳይሬክተር ተፈራ ፈይሳ ከፈተና እርማትና ከቀረቡ ቅሬታዎች ጋር በተያያዘ መግለጫ ሰጥተዋል። በመግለጫቸውም በሁለተኛው ዙር ፈተና እርማት ላይ የቴክኒክ ችግር ማጋጠሙንና እርማት መደረጉን ገልጸዋል። የእርማት ችግሩ የተፈጠረው 559 ባልበለጡ ተማሪዎች ላይ እንደሆነና ዳግም ምልከታ ተደርጎ ማስተካከያ መደረጉን እንደተናገሩም ተመላክቷል። ቃና ተጨማሪ ማብራሪያ ለማግኘት ለትምህርት ምዘናና ፈተናዎች አገልግሎት እንዲሁም ለትምህርት ሚኒስቴር የሕዝብ ግንኙነት ኃላፊዎች ተደጋጋሚ የስልክ ጥሪ እንዲሁም የጽሁፍ መልእክት ቢልክም ምላሽ ማግኘት አልቻለም። ግዙፉ የቴክኖሎጂ ኩባንያ ጉግል ትችት ያቀረቡበት ሰራተኞች ላይ የአጸፋ ምላሽ እየሰጠ ነው ሲሉ የቀድሞ የኩባንያው ሰራተኞች ጠበቃ ተቃውሞ አሰሙ። በኩባንያው ላይ አርብ ዕለት ክስ የመሰረተችው የቀድሞ ሰራተኛ ኤፕሪል ከርሊ ጠበቃ የሆኑት ቤን ክራምፕ ትናንት ከደንበኛቸው እንዲሁም ከቀድሞ የኩባንያው ጥቁር ሴት ሰራተኞች ጋር በመሆን መግለጫ ሰጥተዋል። በዚህ መግለጫቸው ላይም ጉግል በውስጡ ይፈጸማል የተባለውን የዘር መድሎ በመቃወም የተናገሩ የሴት ሰራተኞች ላይ የአጸፋ እርምጃ ወስዷል ሲሉ ከሰዋል። ከእነሱ በተጨማሪም ኩባንያው እኔንም ዝም ለማስባልና ስራዬ ላይ አደጋ ለመጣል በማስፈራራት ሊያስቆመኝ እየሞከረ ነው ሲሉም ጠበቃው ተደምጠዋል። ከርሊ ክሱን የመሰረተችው ኩባንያው በእሷና በሌሎች ጥቁር ሰራተኞች ላይ ማግለል ይፈጽማል በማለት ነው። የቀድሞ ሰራተኛዋ በክሷ ላይ መሰል አሰራር ላይ ማሻሻያ እንዲካሄድ እንቅስቃሴ በማድረጓ ጫና እንደተደረገባትና በስተመጨረሻ መባረሯን ጠቅሳለች። ከርሊ ኩባንያው ትንሽ ቁጥር ያላቸውን ጥቁር ሰራተኞችን ይቀጥራል፣ ከዛም ዝቅተኛ ደረጃ ላይ በሚገኙ የስራ መደቦች እንዲሰሩ በማድረግ ለስራ እድገት በሩን ዘግቶ ያስቀምጣቸዋል ስትል በክሷ ላይ አትታለች። ከርሊ ከኩባንያው የተባረረችው እንደ አውሮፓውያን አቆጣጠር በ2020 ዓ.ም ነው። ጉግልን እንደ አውሮፓውያን አቆጣጠር በ2014 የተቀላቀለችው ከርሊ ከተለያየ ዩኒቨርሲቲዎች ከኩባንያው ለመስራት አቅም ያላቸውን ጥቁር ተማሪዎች እንድትመለምል ነበር። ይሁን እንጂ ይህ የኩባንያው እንቅስቃሴ በህብረተሰቡ ዘንድ ያለውን ተቀባይነት ለማጉላት እንጂ ጉግል በውስጡ ብዝሃነትም ሆነ እኩል የቅጥር እድል እንዲኖር እንደማይፈልግ ተረድቻለሁ ስትል ከርሊ ትገልጻለች። ባለፈው የፈረንጆቹ ዓመት መጨረሻ ኢትዮጵያ ተወልዳ ያደገችው የሰው ሰራሽ የማሰብ ችሎታ ወይም artificial intelligence ተመራማሪ ትምኒት ገብሩ ጉግል ብዝሃነት ያለውን አቋም በመተቸቴ ከስራ አባሮኛል ማለቷ ይታወሳል። ኩባንያው ግን ትምኒት በፈቃዷ ስራዋን ለቃለች ሲል የግለሰቧን አስተያየት ተቃውሟል። በወቅቱ 150 ገደማ የኩባንያው ሰራተኞች ጉግል ለትምህርታዊ ምርምር ነጻነት ያለውን ቁርጠኝነት እንዲያጠናክር በመጠየቅ ለትምኒት ድጋፋቸውን አሰምተው ነበር። የከርሊ ጠበቃዎች ጉግል ካለው ሰራተኛ ውስጥ ባለፈው የፈረንጆቹ ዓመት የነበሩት ጥቁር ሰራተኞች 4.4% መሆናቸውን የገለጹ ሲሆን በአስተዳደር ስፍራ ላይ ያሉት ደግሞ 3% አይሞሉም ሲሉ ይተቻሉ።
ቻይና የቦይንግ 737-800 አውሮፕላኖችን ከበረራ ልታግድ መሆኑ ተነገረ። ትናንት 132 ሰዎችን ጭኖ ከኩሚንግ ወደ ጓንዦ ሲጓዝ የነበረው የቻይና ኢስተርን አየር መንገድ ቦይንግ 737-800 አውሮፕላን መከስከሱ ይታወሳል። ይህንንም ተከትሎ ቻይና እነዚህን አውሮፕላኖች ልታግድ መሆኑን የሀገሪቷ ሚዲያዎች ዘግበዋል። አውሮፕላኑ ከተነሳ ከጥቂት ቆይታ በኋላ አፍንጫውን ወደ መሬት ተዘቅዝቆ በከፍተኛ ፍጥነት በመውረድ በሀገሪቷ ደቡባዊ ክፍል በሚገኝ ተራራ ላይ ሲከሰከስ የሚያሳዩ ተንቀሳቃሽ ምስሎች በእነዚሁ ሚዲያዎች ላይ ተላልፈዋል። ከትናንት ጀምሮ ከአደጋው የተረፉ ካሉ ለማግኘት ፍለጋ ሲካሄድ የቆየ ቢሆንም እስካሁን በሕይወት የተገኘ ሰው የለም። አየር መንገዱ ባወጣው መግለጫም የተወሰኑ ቁጥር ያላቸው ተሳፋሪዎች መሞታቸውን ቢገልጽም የሟቾች ቁጥር ላይ የወጣ ይፋዊ መረጃ የለም። የቻይና ውጭ ጉዳይ ሚኒስቴር ዛሬ በሰጠው መግለጫ በአውሮፕላን ውስጥ የነበሩ ሁሉም ሰዎች የሀገሪቷ ዜጎች መሆናቸውን አረጋግጧል። የአደጋው መንስኤ ላይ የሚነሱ ጥያቄዎች የጨመሩ ሲሆን ፕሬዚዳንት ዢ ጂንፒንግ በፍጥነት መንስኤው እንዲጣራ ትናንት ትዕዛዝ አስተላልፈዋል። የአሜሪካ ብሔራዊ የትራንስፖርት ቦርድ መንስኤውን ለማጣራት ከፍተኛ የምርምር ባለሙያ መመደቡን እንዲሁም ከፌዴራል አቪዬሽን አስተዳደር እንዲሁም የቦይንግ የአውሮፕላን አምራችና ጄኔራል ኤሌክትሪክ ከተባሉት የአሜሪካ ኩባንያዎች የቴክኒክ አማካሪዎች ሊመደቡ እንደሚችሉ አስታውቋል። የትናንትናው አደጋ ቻይና በ3 አስርተ ዓመታት ውስጥ ያስተናገደችው ከባዱ የአውሮፕላን አደጋ ነው። የኢትዮጵያ ብሔራዊ ባንክ የሲንቄ ባንክ ዋና ስራ አስፈጻሚ ነዋይ መገርሳን ሹመት አጸደቀ። ከኦሮሚያ ብድርና ቁጠባ ወደ ሲንቄ ባንክ የተሸጋገረው ተቋሙ ሹመቱ እንዲጸድቅለት የካቲት ወር አጋማሽ ላይ ለብሔራዊ ባንክ ጥያቄ ማቅረቡ ይታወሳል። ብሔራዊ ባንክ ባለፈው ሳምንት አርብ ለሲንቄ ባንክ በላከውና በ banking supervision ዳይሬክተር ፍሬዘር አያሌው ተፈርሞ በወጣው ደብዳቤ የባንኩ ዋና ስራ አስፈጻሚ ሆነው የተመደቡትን የንዋይ መገርሳን ሹመት ማጽደቁን አስታውቋል። አዲሱ ስራ አስፈጻሚ በተለያዩ ባንኮች የሰሩ ሲሆን ለአብነትም በንብና ኦሮሚያ ባንክ በተለያዩ የኃላፊነት ቦታዎች ላይ አገልግለዋል። እንዲሁም በኬንያ የመጠጥ ፋብሪካ በስራ አስኪያጅነት ማገልገላቸው ከባንኩ የተገኘው መረጃ ያሳያል። ከዚህ በተጨማሪ ስንቄ ባንክ ላለፉት 6 ወራት ባንኩን በተጠባባቂ ስራ አስፈጻሚነት ሲመሩ የቆዩትን ዘውዴ ተፈራን የባንኩ Chief Operating Officer አድርጎ የሾመ ሲሆን ሹመቱንም ብሔራዊ ባንክ በዚህ ሳምንት ያጸድቀዋል ተብሎ ይጠበቃል። ላለፉት 25 ዓመታት የማይክሮ ፋይናንስ አገልግሎት በመስጠት የሚታወቀው ኦሮሚያ ብድርና ቁጠባ ወደ ሲንቄ ባንክ አድጎ ዘንድሮ በጥቅምት ወር ከብሔራዊ ባንክ ፈቃድ ማግኘቱ ይታወቃል። በ400 ቅርንጫፎች አገልግሎት እየሰጠ የሚገኘው ባንኩ አሁን 15 ቢሊዮን ብር የተፈረመ እንዲሁም 7 ቢሊዮን ብር የተከፈለ ካፒታል አለው።